እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ካዘጋጀሁላችሁ ዘገባዎች ጋር ሰብለ ወንጌል ነኝ። ድንበር የለሽ የሐኪሞች ቡድን ኤምኤስኤፍ ባለፈው ዓመት ትግራይ ውስጥ ስለተገደሉ ሰራተኞች በተመለከተ የኒውዮርክ ታይምስ ዘገባን ተከትሎ በግድያው ዙሪያ ለኢትዮጵያ መንግስት ጥያቄ ማቅረቡን ገለጸ። ድንበር የለሽ የሐኪሞች ቡድን በጋዜጣው ላይ የቀረበው ዘገባ ለሰራተኞቼ ግድያ የኢትዮጵያ መከላከያ ኃይልና አዛዡን ተጠያቂ ያደርጋል ያለ ሲሆን፣ የኢትዮጵያ መንግስት ለዚህ ሪፖርት ምላሽ እንዲሰጥም ጠይቋል። የኤምኤስኤፍ ስፔን ፕሬዚዳንት ፓውላ ጊል ትላንትና ሐሙስ ባወጡት መግለጫ የሰራተኞቹ ግድያ በተመለከተ ድርጅቱ በራሱ ያካሄደውን ምርመራ በቀጥታ ገዳዮቹ እነማን እንደሆኑና ምክንያታቸው ምን እንደሆነ ማወቅ አልተቻለም ብሏል። ይሁን እንጂ ፕሬዚዳንቷ ከዚህ ቀደም የበጎ አድራጎት ድርጅቱ ሰራተኞች የተገደሉት ሆን ተብሎ በቅርብ ርቀት በተደጋጋሚ በጥይት ተመተው ነው ብለው ነበር። ጋዜጣው በበጎ አድራጎት ድርጅቱ ሰራተኞች ላይ ግድያ የፈጸሙት የኢትዮጵያ ሰራዊት አባላት መሆናቸውን የሚገልጽ ዘገባ ካወጣ በኋላ የኢትዮጵያ መንግስት እስካሁን የሰጠው ምላሽ የለም። ሰኔ 17 2013 ዓ.ም ሶስት የኤምኤስኤፍ ሰራተኞች በትግራይ ክልል ለሰብአዊ ስራ እየተጓዙ ሳለ ከቅርብ ርቀት በተተኮሰባቸው ጥይት መገደላቸው ይታወሳል። ዘ ኒውዮርክ ታይምስ የሶስቱን ግለሰቦች ግድያ በተመለከተ በሰራው ዘገባ የኤምኤስኤፍ ሰራተኞች የተገደሉት በኢትዮጵያ መከላከያ ሰራዊት አባላት ነው ብሏል። ጋዜጣው የመከላከያ ሰራዊት አባላት፣ የእርዳታ ሰራተኞችና ግድያውን የሚመረምሩ ሰዎችን ዋቢ አድርጎ በሰራው ዝርዝር ዘገባ ሶስቱ ሰራተኞች እያፈገፈጉ በነበሩ የመከላከያ ሰራዊት አባላት መገደላቸውን አረጋግጫለሁ ብሏል። በጥቃቱ የተገደሉት የኤምኤስኤፍ ረዳት አስተባባሪ የነበረው የ31 ዓመቱ ዮሐንስ ሀለፎም፣ የግብረሰናይ ድርጅቱ አሽከርካሪ የነበረው የ31 ዓመቱ ቴዎድሮስ ገብረ ማርያም እና ለዓመታት የድንገተኛ ክፍል እርዳታ አስተባባሪ የነበረችው የ34 ዓመቷ ስፔናዊት ማሪያ ሄርናንዴዝ ናቸው። ሶስቱ የሰብአዊ ድርጅቱ ሰራተኞች በተገደሉበት ዕለት ከመቀመጫቸው አብይ አዲ ወደ ደቡብ አቅጣጫ በጦርነቱ የተጎዱ ሰዎችን ፈልገው ለመርዳት ሲጓዙ ነበር በማለት አንድ የእርዳታ ድርጅት ሰራተኛ ለኒውዮርክ ታይምስ ተናግሯል። በዕለቱ ከሰዓት 9 ሰዓት አካባቢ ሼዌት ሁግማ ተብሎ ወደሚጠራ መንደር ለመድረስ 2 ኪሎ ሜትሮች ያህል ሲቀራቸው ሲጓዙባት የነበረች ላንድ ክሩዘር መኪና በተመሳሳይ አቅጣጫ ሲጓዝ ከነበረ የመከላከያ ሰራዊት አባል መኪኖች ጀርባ ይደርሳል። ይህም የ31ኛ ዲቪዥን ኮማንደር ለሆኑት ኮሎኔል ታደሰ በቀለ ሪፖርት መደረጉን በአካባቢው የነበሩ ስድስት የመከላከያ ሰራዊት አባላት ለኒውዮርክ ታይምስ መናገራቸውን ጋዜጣው ዘግቧል። መኪናው ውስጥ ሳሉ ተኩስ የተከፈተባቸው ሶስቱ የኤምኤስኤፍ ሰራተኞች ራሳቸውን ከኢላማው ለማዳን ከመኪናው ወርደው ነበር። በመጨረሻም ዮሐንስ፣ ቴዎድሮስና ማሪያ የተባሉ የእርዳታ ድርጅቱ ሰራተኞች በ31ኛ ዲቪዥን ኮማንደር ትዕዛዝ ከቅርብ ርቀት ተመተው መገደላቸውን ሻምበል ግርማይ ሞገስ የተባለ የመከላከያ ሰራዊት አባል እንደነገሩት ኒውዮርክ ታይምስ ገልጿል። እነዚህ ጋዜጣው የጠቀሳቸው የመከላከያ ሰራዊት አባላት በትግራይ ኃይሎች ተማርከው በመቀለ እስር ቤት የሚገኙ ናቸው። ኒውዮርክ ታይምስ እነዚህ የጦርነቱ አባላት ቃላቸውን የሰጡት ጫና ውስጥ ሆነው ስለመሆኑ ምንም ምልክት አላገኘሁም ብሏል። የኒውዮርክ ታይምስ ጋዜጣ ሰራተኞቹ እንዲገደሉ ትዕዛዝ የሰጠው የጦር መኮንን በጦር ግንባር ላይ ስለመገደሉ ከበርካታ ወታደሮች ሰምቻለሁ ብሏል። በትግራይ ተቀስቅሶ ወደ አጎራባች ክልሎች በተስፋፋው ጦርነት ከፍተኛ የሆነ ሰብአዊና ቁሳዊ ውድመት አስከትሏል። ምዕራባውያን አገራትና ዓለም አቀፍ የሰብአዊ መብት ተሟጋቾች በዚህ ጦርነት ተሳታፊ የሆኑ አካላት በሙሉ የጦር ወንጀል ሊሆን የሚችል ጥፋት ፈጽመዋል ይላሉ። ለሰብአዊ መብት ጥሰቶችና ውድመቶች ተጠያቂ የሆኑት የጦር አባላት በሕግ እንዲዳኙም ጥያቄ ሲቀርብ ቆይቷል። ምንም እንኳን የትግራይ ኃይሎች በመብት ጥሰት ተጠያቂ ያደረጓቸው የጦር አባላቶቻቸው ስለመኖራቸው እርግጥ ባይሆንም፣ የፌዴራሉ መንግስት ግን በጦር ቀጠናዎች ውስጥ ሕግ የተላለፉ ናቸው ባላቸው የአገር መከላከያ ሰራዊት አባላት ላይ ክስ መስርቶ የጥፋተኝነት ውሳኔ ማስተላለፉ ተነግሯል። ወደ ዕለቱ ቀጣይ ዜና ስናልፍ ቱርክ ከሩሲያም ከዩክሬንም ወገን ሳትሆን ከአስታራቂዎች ወገን ራሷን በመመደብ ሁለቱን ሀገራት ለማግባባት ደፋ ቀና እያለች ነው ተብሏል። ትላንትና ማለትም ሐሙስ ከሰዓት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስልክ መትተዋል። ፑቲን ከኤርዶዋን ጋር በነበራቸው የስልክ ውይይት የሩሲያን ፍላጎት ዘርዝረው አስረድተዋቸዋል። ስልኩ ከተዘጋ ከ30 ደቂቃዎች በኋላ የኤርዶዋን ዋና አማካሪና ቃል አቀባይ ኢብራሂም ካሊን ለቢቢሲ ድምጻቸውን ሰጥተዋል።
ኢብራሂም የስልክ ልውውጡን ካዳመጡ ጥቂት ሰዎች መካከል አንዱ ናቸው። የሩሲያ ፍላጎት ምንድን ነው ብለን ስናይ ሩሲያ ይህን ጦርነት እንዲቆም የምትሻው የተወሰኑ ቅድመ ሁኔታዎች ሲሟሉ ነው። እኚህ ቅድመ ሁኔታዎች በሁለት ይከፈላሉ። ቃል አቀባዩ እንደሚሉት ሩሲያ ከደረደረቻቸው ቅድመ ሁኔታዎች መካከል አራቱ ዩክሬን ልታሟላቸው የምትችላቸው ናቸው። ዋናው የሩሲያ ፍላጎት ዩክሬን የኔቶ አባል እንዳትሆን ነው። ፕሬዚዳንት ዜሌንስኪ ይህንን አምነው የተቀበሉ ይመስላሉ። ሩሲያ ዩክሬን ትጥቅ እንድትፈታ ትሻለች። በዩክሬን የሩሲያ ቋንቋ እንዲከበርም ጠይቃለች። አልፎም denazification እንዲካሄድ ትፈልጋለች። Denazification አሊያም በግርድፍ ትርጉሙ የናዚ ስርዓትን መፋቅ የሚለው የሩሲያ መርህ ለዜሌንስኪ የሚዋጥ አይደለም። ዘለንስኪ አይሁድ ናቸው። ወዳጅ ዘመዶቻቸውም በሆሎኮስት ዘመን አጥተዋል። ቱርክ ግን ይህን ለስምምነት የሚከብድ ነጥብ አይደለም ትላለች። ዩክሬን ኒዮ ናሲዝምን ማውገዝ ብቻ ነው የሚጠበቅባት ትላለች ቱርክ። በሁለተኛው ጎራ ያሉ ቅድመ ሁኔታዎች ቱርክም ሆነች ሌላ አስታራቂ ሀገር በቀላሉ ሊያደርገው የሚችል አይደለም። ፑቲን ከኤርዶጋን ጋር ሲያወሩ ጦርነት የሚቆመው ከፕሬዝዳንት ዘለንስኪ ጋር በአካል ተገናኝተው ከተደራደሩ እንደሆነም ተናግረዋል። ዘለንስኪ ከዚህ በፊት ከፕሬዝዳንት ፑቲን ጋር ተገናኝተው ቁጭ ብለው ለማውራት ዝግጁ እንደሆኑም ተናግረዋል። ቃል አቀባዩ ካሊን እንደሚሉት ሁለቱ መሪዎች ከተገናኙ ስለ ዶንባስ ማውራት አለባቸው። በምስራቅ ዩክሬን የምትገኘው ዶንባስ ደግሞ በሩሲያ እጅ ወድቃለች። ሩሲያ ዩክሬን የዶንባስን ባለቤትነት አሳልፋ እንድትሰጣት ትፈልጋለች። የክሬሚያ ጉዳይም እንዳለ ነው። ታዲያ ይህ ለዩክሬን ቀላል ይሆናል ብሎ ማሰብ ራሱ ቀላል አይደለም። ዩክሬን ዶንባስና ክሬሚያ በኦፊሻላዊ መንገድ ለሩሲያ አሳልፋ ሰጠች ማለት ሽንፈትን ፈቅዳ ተቀበለች ማለት ነው። ሩሲያ ኮሚኒዝም በወደቀ ጊዜ ክሬሚያ የራሷ ግዛት አለመሆኗን የሚያሳይ ወረቀት ላይ ፈርማለች። ነገር ግን ይህ ሁሉ የሆነው ፕሬዚዳንት ፑቲን ወደ ስልጣን ከመምጣታቸው በፊት ነው። ይህ ያልተዋጠላቸው ፑቲን በእነሱ አቆጣጠር 2014 በግድ ክሬሚያን ከዩክሬን ገንጥለው መውሰዳቸው ይታወሳል። ፑቲን ከኤርዶዋን ጋር የተነጋገሩባቸው ነጥቦች ብዙዎቹ እንደፈሩት ለማሟላት የሚከብዱ አይደሉም። ፑቲን ያሉት ቢሳካላቸው በይፋ ጦርነቱን አሸነፉ ማለት ነው። ዩክሬን ግን ቅድመ ሁኔታውን ብትቀበል ሩሲያ ሌላም ጊዜ ልትወረኝ ትችላለች የሚል ስጋት ይፈጠርባታል። ሁለቱ ሀገራት ሰላም ለማውረድ በቀላሉ ይስማማሉ ተብሎ አይጠበቅም። ነገር ግን የተኩስ አቁም ስምምነት ማድረግ ቢያንስ ደም መፋሰሱን ሊገታ ይችላል። በዚህ ጦርነት ዩክሬን ከፍተኛ ቁሳዊ ኪሳራ ደርሶባታል። በሩሲያ ጦር ከጥቅም ውጭ የሆኑት ከተሞችን መልሶ ለመገንባት ዓመታት የሚፈጅ ነው። በሚሊዮን የሚቆጠሩ ቤት ንብረታቸውን ጥለው የተሰደዱ ዜጎቿን ተቀብላ ማስተናገድም ይጠበቅባታል። ውድ የሚዲያችን ቤተሰቦች፣ ለዛሬ ያስኩላችሁ ዘገባዎች እነዚህን ይመስሉ ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ቆዩኝ።